አዳምጠን ወደ ወንጌል እንሄዳለን። መዝሙር 50 ቁጥር 10 ላይ ይገኛል ምስባኩ ማለት ነው። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ኢትግድፈኒ እምቅድመ ገጽከ። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። ኢትግድፈኒ እምቅድመ ገጽከ። በአማርኛ፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህም አትጣለኝ። ሃሌሉያ። ቆሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የአምላካችን የመድኃኒታችንን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 14 ቁጥር 22 እስከ ፍጻሜ ያለው ቃል እንዲህ ይላል። የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለ እንዴት ነው? አለው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም። ከእናንተ ዘንድ ስኖር ይህን ነግሬአችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ፣ ወደ እናንተም እመጣለሁ። እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤቱ በእኛ ላይ ይደርብን፣ አሜን። ቀዳሚሁ ቃል ውእቱ ቃል፣ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ። ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ይህ ቃል የእግዚአብሔር ቃል ነው። ያ ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ እንደ አንዱ ልጅ የሚሆን ክብሩን አየን። የሕያው የአብ ቃል ነው። ቃልም ማሕየዊ ነው። የእግዚአብሔር ቃል ተነሳ፣ ሥጋውም አልጠፋም። አቤቱ የአብ ቅዱስ ቃል መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ ይህን የማይገባንን ቅዱስ ወንጌልን ለመስማት ስላበቃን እናመሰግናለን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ፣ በሰማነው ቃል 30፣ 60፣ 100 የምናፈራ እንድታደርገን መድኃኔዓለም ኢየሱስ ክርስቶስ ሆይ ቅዱስ ቃልን እንዳሰማን በመንግስት በመጣ ጊዜ እናንተ የአባቴ ብሩካን ኑ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ የሚለውን ሕያው ቅዱስ ቃልን ለመስማት እንድታበቃን አቤቱ መድኃኔዓለም ሆይ ከዲያብሎስ ከርኩሳን መናፍስት እንድትጠብቀን የስምህ ቀዳሽ የመንግስት ወራሽ ለመሆን እንድታበቃን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አሜን አሜን። በእውነት የመድኃኔዓለም የጌታችን የኢየሱስ ክርስቶስ ረድኤቱ ቸርነቱ በእኛ ላይ ለዘላለም ይደርብን። ዛሬ ቅድስት ቤተክርስቲያናችን ያሰማችን ወንጌል ይህን ይመስላል። ወንጌሉ ይህንን ነው የሚመስለው ማለት ነው። እስቲ እኛ ደግሞ አሁን ወንጌሉን ሰምተናል። ቀጥታ ደግሞ ወደ ማብራሪያው እያብራራን እያንዳንዱን በዝርዝር እንመለከታለን ማለት ነው። ሰዓታችን በሚገባ ለመጠቀም እንሞክራለን። እንዲሁ ሰዓት ባገኝ ስለ ቅዱስ ሚካኤል ነገም ሊቀ መላኩ ቅዱስ ሚካኤል ስለሆነ በዓሉን በተመስጦ እንድናከብር ስለ እሱ ትንሽ ባወራ ደስ ይለኛል። ግን በተቻለኝ መጠን ወንጌሉን ቶሎ ቶሎ እያልኩ ለማብራራት ሞክርና ቀጥታ ስለ ነገው በዓል ትንሽ እናወራለን ማለት ነው። እስቲ ወንጌሉን እንመልከተው። እሺ እህታችን ወንድማችን የባለፈውን አልጨረስንም ነበረ። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ነበር የተማርነው እስከ 13። እሺ ስለዚህ ጨርስልን ነው። መልካም እንደዛ ነው አይደል? እታለም እንጨርሰው። ከዛ ሁላችሁም ትስማማላችሁ አይደል?
መተንተን ላይ ነን እና ደግሞ አስታውሱ ብለህ ነበረ።
መልካም እሺ፣ እሺ እንኳንም አስታወሽኝ እታለምዬ፣ እግዚአብሔር ያክብርልኝ። ትከታተላላችሁ ማለት ነው ወንጌል። በጣም ደስ ይላል። በጣም ነው የማመሰግነው። እሺ ቀጥለን እንመልከት ከሱ ጀምረን።
የዮሐንስ ወንጌል ምዕራፍ 14 ቁጥር 13 ጀምረን እንመልከት። ከ12 ጀምረን እንመልከት። እውነት ነው አስታወስኩኝ። እስከዚህ ድረስ ተማምረን እንደውም ሰዓት አጥሮን ነበር አይደል? የተለያየ ነው። እንደዛ ነበር አይደል?
አዎ እንደዛ ነው።
መልካም እሺ። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እንዲህ ይላል፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አድርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አድርገዋለሁ ይላል። ተመልከቱ። ይሄ የሚያሳየው ምንድን ነው? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። እህት ወንድሞቼ፣ በመድኃኔዓለም የሚያምን በኢየሱስ ክርስቶስ ፍጹም አምላክነት ሁሉን ቻይነት የሚያምን መድኃኔዓለም የሚያደርገውን ስራ ያ ክርስቲያን ደግሞ ያደርጋል ማለት ነው። ይሄ ማለት እንግዲህ የክርስቶስን ፍጹም አምላክነት አምኖ መቀበል ብቻ አይደለም፣ ክርስቶስ ያዘዘው የሚያደርግ በሚገባ ተግብሮ የሚኖር፣ በአጭሩ እንደ ክርስቶስ ሕግና ትእዛዝ የሚኖር ሰው ክርስቶስ የሚያደርገውን ተአምራት እሱ ደግሞ ያደርጋል ማለት ነው። ክርስቶስ ይፈጥራል፣ ያም ሰው ይፈጥራል ማለት ሳይሆን ክርስቶስ ተአምራት ላይ ሲመላለስ ሙታን ያነሳ ነበረ፣ ለምጸኛን ያነጻ ነበረ፣ ዕውራን ያበራ ነበረ። ብዙ ድንቅ ድንቅ ተአምራቶችን እጅን በአፍ የሚያስጭኑ ተአምራቶችን ያደርግ ነበር። ስለዚህ በእኔ የሚያምን እኔ የማደርገውን ያደረግኩትን ተአምራቶች በሙሉ ያደርጋል፣ ከዚህም የሚበልጥ ያደርጋል ማለት ክርስቶስ በመዋዕለ ሥጋዌው በሚመላለስበት ጊዜ እሱ ከሰራው ታምር ሌሎችንም ድንቆች ታምራቶችንም ማድረግ ይችላል ማለት ነው። እውነት ነው እህት ወንድሞቼ፣ እኛም ማድረግ እንችላለን እኮ። እኛ የሚጎለን ምንድነው ታውቃላችሁ? በነገራችን ላይ ታምር ለማድረግ ሁለት ነገሮች ያስፈልጋሉ። ሁለት ነገሮችን ይሄን ካሟላን እኛም እናደርጋለን። ይሄም ሁለት ነገሮች ምን መሰላችሁ? እነኚህ ሁለት ነገሮች አንደኛ ፍጹም እምነት ነው። ፍጹም እምነት ከመድኃኔዓለም በላይ በሰማይም በምድርም ሌላ አምላክ የለም ብሎ ማመን። በሰማይም በምድርም ከመድኃኔዓለም በቀር ሌላ አምላክ የለም ብሎ ፍጹም እምነት፣ ጥርጥርና ግብዝነት የሌለበት ፍጹም እምነት ያስፈልጋል። ሁለተኛ ምን ያስፈልጋል ከተባለ ስራ ነው። ስራ ምግባር። ምግባር ማለት እንደ ክርስቶስ ሕግና ትእዛዝ መኖር፣ ክርስቶስ ደግሞ ደስ የሚያሰኘውን ስራ አብዝቶ መስራት። ይሄ እዚህ ደረጃ ላይ ደረሱ ብዙ ቅዱሳኖች አሉ አይደል? ለምሳሌ እነ አቡነ ተክለ ሃይማኖት፣ እነ አቡነ እስትንፋሰ ክርስቶስ፣ እነ አቡነ ገብረ መንፈስ ቅዱስ፣ ሌሎችም ቅዱሳኖች ድንቅ ድንቅ ታምራት ያደርጋሉ። እጅን በአፍ የሚያስጭን ታምራት ይሰራሉ። እነ አቡነ ዘርዓ ቡሩክ፣ ሌሎችም። ይሄንን እንዴት ማድረግ ቻሉ? እኛስ ለምንድን ነው ማድረግ ያቃተን? እኛ ጋር የሚጎለን እህት ወንድሞች፣ አንደኛ እነኚህ ነገሮች አላደጉልንም። እምነትና ምግባራችን አላደጉም። ቢያድጉ ኖሮ እኛም ወደ እነሱ የሰሩትን ስራ መስራት እንችል ነበረ። ስለዚህ መፍትሄው ምንድን ነው? ምግባርን ማሳደግ፣ ምግባርንና እምነትን ከፍ ማድረግ ነው ከኛ የሚጠበቀው። የሰናፍጭ ቅንጣት ሲባል እህት ወንድሞች ሰናፍጭን ማወቅ ያስፈልጋል። ሰናፍጭ ማለት እንከን የሌለባት ፍሬ ናት። ትንሽዬ ናት፣ ግን ትንሽነቷ ሳይሆን መታየት ያለባት ድብልብል ናት። ምንም እንከን የለባትም፣ የጎረበጠ ነገር የለባትም፣ ክብ ናት፣ ፍጽምት ናት እንደማለት ነው ባጭሩ። ትንሽዬ ሆና ግን ትልቅ ስራን ትሰራለች፣ ትልቅ ዛፍ ትሆናለች። ካደገች በኋላ ለብዙ አዕዋፋት መሳፈሪያ ትሆናለች። እንደ ሰናፍጭ ጥርጥር የሌለበት እምነት ቢኖራችሁ ማለት ነው። ጥርጥር የሌለበት እንከን የሌለበት እምነት ቢኖራችሁ እንደማለት ነው። እንደዚህ አይነት እምነት ደግሞ የምናገኘው መቼ መሰላችሁ? እንደዚህ አይነት እምነት የምናገኘው በመንፈሳዊ ሕይወታችን ስንበረታ ነው። በመንፈሳዊ ሕይወታችን እየበረታን ስንመጣ ያቺ እምነት ትሰጠናለች። ከማን? ከመድኃኔዓለም። ሁሉም እምነት አለው። በእርግጥ የእምነታችን መጠን ግን አንድ አይደለም፣ አንድ አይደለም። የሰናፍጭ እምነት ጋር የሚያደርስ አሁን ሰናፍጭ ሲባል ጥንጥዬ እምነት ቢኖራችሁ ነው ሰው የሚመስለው እንደዛ ነው።
ትንሽዬ እምነት ካላችሁ ያ እንደዛ ታደርጋላችሁ። ጉዳዩ እህት ወንድሞች ከትንሽነት ጋር ሳይሆን ከፍጽምትነት ጋር ነው። ጥርጥር ከሌለበት ፍጹም እምነት ታውቃላችሁ። አሁን በመድኃኔዓለም እምነት ያለው ሰው አውሬ ይበላኛል ብሎ አይፈራም። ይፈራል? በተአምር አይፈራም። ምክንያቱም እንደዚህ የሚል እምነት ባጭሩ ኖሬም ሞቼም የመድኃኔዓለም ነኝ፣ ምንም የሚያስፈራኝ ነገር የለም። ኖሬም ሞቼም የማን ነኝ? የመድኃኔዓለም ነኝ። ለምሳሌ አቡነ ገብረ መንፈስ ቅዱስ አይታችሁ ከሆነ ገድላቸውን እስቲ አንብባችሁ ከሆነ ባለፈው በ5 እኔ በጣም ነው የገረመኝ የእሳቸው እምነት፣ እጄን በአፌ እስክጭን ድረስ በጣም የሚገርም እምነት አላቸው። በጣም የሚደንቅ እምነት። ሰይጣን ራሱ ገርሞት ያላቸውን እምነት ገርሞት ከእምነታቸው ለማስወጣት ብዙ ጥረት አድርጎ ነበር። እና ሌላው ቢቀር ብዙ ነገር አለ በእምነታቸው ብዙ ነገር ሰርተዋል። ግን እኔ በጣም የገረመኝ በረሃ ገቡና አራዊቶቹ ሊበሏቸው ይሞክራሉ። አራዊቶቹ ሊበሏቸው ሲሞክሩ ሰውነታቸውን ሁሉ ይቧጥጡ ነበር ገና ገና ወደ በረሃ ሲገቡ። አቡነ ገብረ መንፈስ ቅዱስ ግን አልፈሩም። ወይኔ ሊበሉኝ ነው ብሎ አልፈሩም። እንደውም እንዲበሏቸው ጠጋ ይሉላቸዋል። ጠጋ ጠጋ ይሉላቸዋል። ብሉኝ እኮ ነው። ምክንያቱም ኖሬም ሞቼም የመድኃኔዓለም ነኝ፣ ሲጀመር እኔ በዚች ዓለም ቀረኝ የምለው ነገር የለም ብለው ሁሉን ነገር ለመድኃኔዓለም አሳልፈው ትተውታል። ልብስ እንኳን አይለብሱም። ባይገርማችሁ ልብስ እንኳን ምንም አይለብሱም። ሰይጣን መጣና እንዴ አንተ ቆይ ልብስ አትለብስም እንዴ አይበርድህም አላቸው። መጡ በአካል ተገልጾ አይበርድህም? ምንም አይመገቡም ደግሞ ቆይ ቅጠል አትበላም? እንደ ሌሎቹ መናንያን መነኮሳት ምን ነው ቅጠል አትበላም እንዴ እያለ በአካል ይሸነግላቸው ነበር። እነሱም የሚገርመው ነገር ልብሴ መድኃኔዓለም ነው፣ ምግቤም እራሱ መድኃኔዓለም ኢየሱስ ክርስቶስ ነው። እግዚአብሔር አምላክ የፈቀደውን ያድርግ፣ እኔ እንደውም ኖሬም እግዚአብሔር ነኝ። ሙሉ እምነታቸውን ሰጥተው ማለት ነው። እና በጣም ፍጹም እምነት ያስፈልገናል እህት ወንድሞቼ። ምግቤም ልብሴም እግዚአብሔር ነው። በአፍ ብቻ አይደለም ታዲያ፣ በአፍ ብቻ ሳይሆን በተግባርም ጭምር። አሁን ብዙዎቻችን ኃይሌ እግዚአብሔር ነው እንላለን፣ ግን ሌባ ሲመጣ ዱላ እናነሳለን። ሌባ ሲመጣ ዱላ እናነሳ። አሁን ይሄ እምነታችን ፍጹም አይደለም ማለት ነው። ለምሳሌ አባ መቃርስ በጣም ይገርሙኛል። ያላቸው እምነት በጣም ነው የሚደንቀኝ። አንድ ሰሞን እሳቸው በረሃ ነው የሚኖሩት። በረሃ እየኖሩ እያለ ደሳሳ በዓት አለቻቸው። ሌባ መጣና ግመሉን አምጥቶ እቃቸውን በሙሉ ጭኖ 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 እንዳለ ሁሉን ነገር ተቀብሏቸው ሊወጣ ሲሄድ አባ መቃርስ ከስራ መጡ። ከዛ ከሩቅ ሲያዩ ሰውየው እቃቸውን በሙሉ ግመል ይጭናል። ከዛ መጡና አሁን እኛ ብንሆን ኖሮ እንኳንም አጋጠመኝ ብለን ነበረ ቀጥታ እርምጃ የምንወስደው። እሳቸው ግን ምን እንዳደረጉ ታውቃላችሁ? አቆሙና እንደውም ማገዝ ጀመሩ፣ እቃውን መጫን ለሌባው ከቤታቸው እቃቸውን እያወጡ እንደገና ይጭኑለታል ለሌባው። ቆይ እኔ ላግዝህ ቆይ ኩርሲዋም አለች እንትኑም አለ፣ ቆይ እሱንም ልጨምርልህ እያሉ ሁሉን ነገር ይጭኑ። መጨረሻ ላይ ግመሏ ስነስርዓት ይዘው ሲሄዱ አባ መቃርስ ከሩቁ ቆይ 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 ወንድም ያሉት ምንድን ነው ብሎ ሲያያቸው እችኛዋን ረስተሃል፣ ቆቶዋን ማለትም እቺ መቆፈሪያ ነገር አለች አይደል? እሷን ረስተሃል ብለው እቺንም ይዛት ብለው እንግዲህ ሲሰጡት ምንድነው ይሄን እዚህ ድረስ ያበቃቸው ምንድነው? አባ መቃርስ ፍጹም እምነታቸውን በእግዚአብሔር አድርገዋል። ንብረቴም እግዚአብሔር ነው ብለዋል ማለት ነው። ምንም አይደነቁም። ፍጹም እምነት ንብረታቸው ቢወሰድ እግዚአብሔር አምላክ ከንብረት በላይ የሆነ ውድ ሀብት እንዳላቸው መድኃኔዓለም እምነት አላቸው። እቃቸው ስለተዘረፈ እንደማይጠፉ አምነዋል። እና እህት ወንድሞቼ እንዲህ አይነት ጽኑ እምነት ፍጹም እምነት ያስፈልጋል። አንድ ሰውዬ እኮ ነው እንደዚህ እምነት አሁን አያስፈልግም። እንደዚህ አይነት እምነት አለ ደግሞ ሰውየው ነው አሉ እንትን እየወሰደው ነው፣ ወንዝ እየተሻገረ እያለ ውሃ ሊወስደው ነጠቀው። ከዛ በኋላ የሆነች ጉቶዋን ያዘና ተንጠለጠለ። ምን ብሎ ቢያስብ ጥሩ ነው? አሁን ቆይ እግዚአብሔር ያድናል ሲባል ሰምቼ ነበረ። እግዚአብሔር አምላክ በጭንቅ ጊዜ ይረዳል ሲባል ሰምቼ ነበረ። አሁን ቆይ እስቲ እኔን አያድነኝም? አሁን እኔን አያድነኝም? አሁን ከዚህ ችግር አሁን ልጠፋ ነው፣ ልሞት ነው። እንግዲህ እስቲ እግዚአብሔር ሆይ አንተ አዳኝ ነህ ሲባል ሰምቻለሁ፣ ታድናለህ ሲባል ሰምቻለሁ። እስቲ እውነት አዳኝ ከሆንክ ልያክ ልፈትሽክ፣ እስቲ እኔን አድነኝ ከዚህ አሁን ልሰጥም ነው ተስፋ የለኝም፣ እስቲ አድነኝና ልያክ አለው። የዚህን ሰዓት እግዚአብሔር አምላክ በአውሎ ነፋስ እሺ አድንሃለሁ፣ ችግር የለም አድንሃለሁ፣ ግን ቆቶውን ልቀቅ፣ ማን ነው ጉቶውን ልቀቅ፣ የተንጠለጠልክበትን ጉቶውን ልቀቅና ከዛ እኔ እጅ ላይ ትገባለህ አለው። ሰውየው እንዴት ይልቀቅ? እንዴት ይልቀቅ? እንዳይለቀው ፈራ። አሁን አስቡት፣ እንዲህ አይነት እምነት ነው እኛ ያለን። ብዙዎቻችን እንዲህ አይነት እምነት ነው ያለን። አብዛኞቻችን እንዲህ አይነት እምነት ነው ያለን። ከዛ ሰውየው ምን አለ መሰላችሁ? አይ እግዚአብሔር ጉቶውንም አልለቅም አንተንም አልለቅም፣ ጉቶውንም አልለቅም አንተንም አልለቅም። እንደዚህ የሚባል ነገር አሁን የለም። በሃይማኖት ሁለቱንም ነገር መውደድ ወይ እግዚአብሔርን ላይ መታመን አለብን ወይ ጉቶ ላይ መታመን አለብን። አሁን ብዙዎቻችን እንደዛ ነን። የሚያኖረን እግዚአብሔር ብቻ ሳይሆን ገንዘባችንም የሚያኖረን ይመስለናል። ገንዘባችን የሚያኖረን ሁሉ ነገር በቃ ያለን ነገር ባለን ነገር ላይ እንታመናለን። ያ ፍጹም እምነት አለን አይባልም። አሁን እንደዚህ ምንሆን ከሆነ እምነት አለን አንባልም። ለምን መሰላችሁ? ብዙዎቻችን የምንጨነቀው ለሁሉ ነገር እንጨነቃለን። ፍጹም እምነት ቢኖረን ኖሮ ግን አንጨነቅም። ያ ነው እህት ወንድሞቼ፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። በእኔ የሚያምን ማለት እንደ አቅልላችሁ አትመልከቱት። ፍጹም እምነት ያለው የማያወላውል ማለት ነው። ያ እንደዛ አይነት እምነት ያስፈልጋል። ሌላው ደግሞ ሲቀጥል ምግባር ያስፈልጋል። መድኃኔዓለም የሚወደውን ስራ አብዝቶ ማድረግ ያስፈልጋል። መድኃኔዓለም የሚወደውን ስራ አብዝተን ስናደርግ ወደ እግዚአብሔር እየቀረብን ነው የምንመጣው። ሰው ክፉ ስራ ባበዛ ቁጥር ወደ ሰይጣን እየቀረበ እንደሚመጣ ሁሉ መልካም ስራ ሲያበዛ ደግሞ ወደ ማን ይቀርባል? ወደ እግዚአብሔር ይቀርባል። ከዛ ተአምር የማድረግ ሁሉ ስልጣን ይሰጠዋል ማለት ነው። እኛ እዛ ደረጃ ላይ አልደረስንም። እዛ ደረጃ ላይ ብንደርስ ኖሮ እኛ የምናደርግ ነበር። እስቲ ቀጥለን ደግሞ እንመልከት። ምን አለ? ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። አዎ ማናቸውም ነገር ታምነን በፍጹም እምነት እግዚአብሔር አምላክ የምለምነውን ሁሉ ያደርግልኛል ብለን ሳንጠራጠር ብንለምነው እግዚአብሔር አምላክ ያደርግልናል። ከዛ ምን አለ? ብትወዱኝ ትእዛዜን ጠብቁ። ብትወዱኝ ትእዛዜን ጠብቁ። እውነት ነው። መድኃኔዓለምን እወዳለሁ የሚል ሰው ካለ ትእዛዙን ይጠብቅ። ትእዛዙን ይጠብቅ። መድኃኔዓለምን እወዳለሁ የሚል ሰው ካለ ትእዛዙን ሳይጠብቅ ግን መድኃኔዓለምን እወዳለሁ ቢል ያ ሰው ውሸተኛ ነው። ከዛስ ምን አለ? ቀጥለን እንመልከት። እኔም አብን እለምናለሁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላል። ተመልከቱት ወንድሞች፣ ምን አለ? እኔም አብን እለምናለሁ። እስቲ ብዙውን ጊዜ ይህችን ጥቅስ መናፍቃን ያነሷታል። እኔም አብን እለምናለሁ የምትለዋን ጥቅስ ያነሱና ኢየሱስ አማላጅ ነው ይላሉ። እስቲ እናንተ ይህንን እንዴት ትመልሱታላችሁ? እንዴት ታዩታላችሁ? እኔ ከማብራራቴ በፊት እስቲ ከእናንተ ልስማ። እኔም አብን እለምናለሁ ሲል እውነት ክርስቶስ አማላጅ ሆኖ ነው?
መልሱልኝ እስቲ mic ከፍታችሁ የምትችሉ እህት ወንድሞች የተማራችሁ በተለይ እኔም አብን እለምናለሁ ሲል ኢየሱስ ክርስቶስ አማላጅ ሆኖ ነው? እችን ጥቅስ በማንሳት ክርስቶስን አማላጅ ነው ልንለው እንችላለን? ሞክሯ።
ሞክር።
እንዴት ነው የተማራችሁት? እንዴት ነው የተማራችሁት እናንተ?
ሞክር።
ሞክሪ ታለም።
ከበረከታቸው ያሳትፈን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሱ አማላጅ ሳይሆን ተማላጅ ነው። ግን ያው ለአዳም በገባው ቃል መሰረት እሱ እኛን ከሱ ለማስታረቅ ስለመጣ ነው ያንን ቃል የሚጠቀመው እንጂ እኔን ያየ አብንም አይቷል፣ እኔን ያየ መንፈስ ቅዱስም አይቷል ብሏል። ያው አብም በእሱ እንዳለ እሱም በአብ እንዳለ ተናግሯል። ሲወለድም መላእክቶች እሱን በሰማይም አይተውታል ከፍ ብሎ፣ በምድርም ከእሷ ጋር አይተውታል። አማላጅነቱ ያንን ነው ለማለት ነው እንጂ አማላጅ ሆኖ አይደለም፣ ተማላጅ ነው።
አሁን እስቲ ቆይ መልካም። አሁን እንደዚህ እንደ መናፍቅ ሆኜ ጥያቄ ልጠይቃችሁና እንደዚህ ይላሉ። አሁን መናፍቃን ይህችን ጥቅስ ያነሱና እናንተ ምን ትላላችሁ? መጽሐፍ ቅዱስ ላይ እኮ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ኢየሱስ ክርስቶስ እኔም አብን እለምናለሁ ብሏል። ስለዚህ ከአብ ለምኖ የሚያማልደን እሱ ነው። ሃሌሉያ። እንደዛ ቢሏቸው ምን ትላላችሁ? ይኸው እለምናለሁ እያለ አይደለ? ስለዚህ ይኸው ለምኖ የሚያስታርቀን እሱ ነው፣ የሚያማልደን እሱ ነው ቢሏችሁ ምን ትላላችሁ? አሁን እለምናለሁ አለ ምን ትፈልጋላችሁ ቢሉ፣ አሁን እህት ወንድሞቼ እዚህ ጋር confuse ላደረጋችሁ ሳይሆን እያዘጋጀኋችሁ ነው ለሚጠይቋችሁ መልስ መመለስ እንድትችሉ።
እሺ፣ አንዴ እዚህ ጋር ልመልስ።
መልካም፣ አሳጥሩት ግን አጠር አጠር አጭር አጭር መልስ።
እሺ፣ እኔ ደግሞ የሉቃስ ወንጌል የማቴዎስ ወንጌል ምዕራፍ 10 ወስዳቸውና አሳያችኋለሁ። እኔን የተቀበለ የላከኝን ይቀበላል፣ እናንተን የተቀበለ እኔን ይቀበላል፣ እኔን የተቀበለ የላከኝን ይቀበላል። እውነት እውነት እላችኋለሁ በእነዚህ ጻድቅን በጻድቁ ዋጋ ያመነ ነቢይን በነቢይነት ያመነ የነቢይን ዋጋ ያገኛል። እውነት እውነት እላችኋለሁ በአንዲት ደቀ መዛሙርቴ ስም ቀዝቃዛ ብርጭቆ ውሃን የሰጠ በሰማይ ዋጋው አይጠፋም ይላል። ከሱም ጻድቃን ሰማይ እኮ አይደለማ፣ እግዚአብሔር አብ አማላጅ እንዳልሆነ እሱ ተማላጅ እንደሆነ ለሐዋርያቶች ቅድሚያ እንደሰጠ
እሱን ሳይሆን ይቅርታ፣ እሱን ሳይሆን ልክ ነው ልክ ነው። ግን ይሄንን እንዴት ታየዋለሽ ብለው ቢጠይቁ
መንፈስ ቅዱስ ስለወረደባቸው ለእነሱ ቅድሚያ እንደሰጠ ብዬ እነግራቸዋለሁ።
ገብቶኛል። ገብቶኛል። አሁን እችኛዋን እንዴት ትፈችልኛለሽ ቢሉሽ ምን ትያለሽ?
አዎ።
እኔም አብን እለምናለሁ ሲል ምን ማለት ነው ቢሉሽ ምን ትያለሽ?
እኔም አብን እለምነዋለሁ ነገርኩ፣ ቅድም እንዳልኩ ማለት ነው። ለአዳም በገባው ቃል መሰረት ቃሉ ስለማይታበይ ዘመኑ ስለማያልፍ ተወልዶ ስለመጣ ስጋ ለብሶ ስለመጣ እኛን ስለመሰለ ሊያስተምር ስለመጣ ተምሳሌቱን የሚናገረው።
ምን ብሎ ቃል ገባለት? ምን ብሎ ቃል ገባለት? በነገራችን ላይ ይቅርታ እህቶቼ ክርክር አንግባባ ቀርተን ሳይሆን ለመመለስ ጥያቄ
ምን ብሎ ቃል ገባለት? አዳምን ልጄ ተወልጄ አይደለም። አዎ ገብቶኛል። አይደለም እሱ እነሱን የምረታበትን ቆንጆ ቃል እንድታደርሰኝ ስለፈለክ ነው። ቃል የገባውማ አዳምን ከልጅ ልጅ ተወልጄ አድንሃለሁ ብሎታል። ያንን ሊፈጽም ነው የመጣው እና ስጋ ለብሶ በመምጣቱ መወለዱን የእኛን ተግቶ መጸለይና መንፈስ ቅዱስ ከተዋህደን ደግሞ ያው ጻድቃን ሰማዕታት የምንሆነው ተግቶ በመጸለይና እኔን የሰራሁትን የሰራ ሁሉ ከኔ በልጥ ይሰራል ብሏል።
መልካም
እነሱ ግን ሳይጾሙ ሳይጸልዩ ነው እናማልዳለን የሚሉት እና እንትን እንላለን የሚሉት ማለት ነው።
መልካም። እሺ እሺ ታለም ሌላውንም እንዲሞክር ነው።
እኔ ልሞክር።
አይንዬ እሺ ሞክሪ።
እሺ፣ እድሉ ስለሰጠኝ በእግዚአብሔር ስም አመሰግናለሁ።
መልካም
ኢየሱስ ክርስቶስ ያ ፍጹም ሰው ፍጹም አምላክ ነው።
እሺ
ከእመቤታችን ከድንግል ማርያም ነው የተወለደው። ሰው ፍጹም ሰው ነው። የእመቤታችንን ስጋን የለበሰው ከአብ ደግሞ ቅድመ ዓለም የተወለደ ነው። ስለዚህ ፍጹም አምላክ ነው እና አንዳንድ ቦታም ኢየሱስ ክርስቶስ ሲለምን ሲጸልይ እናያለን መጽሐፍ ቅዱስ ላይ። ያ ማለት ኢየሱስ ክርስቶስ አማላጅ ሆኖ ሳይሆን ሰው ስለሆነ፣ ሰውም አምላክም ስለሆነ በሰውነቱ እኛ በሰውነቱ ነው ያን ነገር የሚለምነው።
ትክክል።
ለምሳሌ በትክክል ምዕራፉና ቁጥሩን ባላስታውስም ኢየሱስ ክርስቶስ ምራቁን ቱ ብሎ አይኑ ዕውር የነበረው ሰው አይኑን አብርቷል፣ አይኑን ሰርቶለታል። መለኮት ምራቅ የለውም፣ ምራቅ ያለው ሰው ነው እና ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ ፍጹም ሰውነቱን ለማጠየቅ ነው እንደዛ ብሎ አብን የለመነው እንጂ እሱም ፍጹም አምላክ ነው፣ አማላጅ አይደለም፣ ተማላጅ ነው እንጂ።
መልካም ቃሎት ያሰማልን። አይኔ ቃሎት ያሰማልን። እሺ ከዚህ ውጪ መሞከር የሚፈልግ አለ?
አሜን።
መሞከር የሚፈልግ በነገራችን ላይ
ወይ ጥያቄውን ያድግም።
እህት ወንድሞች፣ በነገራችን ላይ እንደዚህ አይነት ነገር ላይ ትኩረት አድርጎ እሺ። ስለ መንፈሳዊነትም በምታጠኑበት በምትማማሩበት ልክ ደግሞ እንዲህ አይነት ጥያቄ ላይ ምክንያቱም ብዙ ኦርቶዶክሳውያን ተሸውደዋል፣ ተወስደዋል ባለማወቃቸው ባለመማራቸው ማለት ነው። ስለዚህ በጣም ጥንቃቄ ልናደርግ እንዲህ እንዲህ ትንሽ የሚያደነጋግሩ ነገሮች ላይ ስንመለከት በጣም ትኩረት ሰጥተን ምናልባት እኮ አንድ መናፍቅ ሊጠይቀኝ ይችላል፣ አንድ አሕዛብ ሊጠይቀኝ ይችላል ይህችን ጥቅስ ብለን በጣም ልንዘጋጅበት ይገባል። እሺ ምንድን ነው የሚለው? እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ መንፈስ ቅዱስ ማለት ነው። እኔም አብን እለምናለሁ ሲል ኢየሱስ ክርስቶስ አማላጅ ነው ማለት ነው ወይ ብለው ቢጠይቁሽ ምን ትያለሽ ትጅዬ?
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልህ ወንድም አለም። አማላጅነቱን አይገልጽም እዚህ ጋር አምላክ ፈራጅ ነው እንጂ አማላጅ አይደለም። በመናፍቆች ግን አማላጅ ነው ይላሉ። የእመቤታችንን አማላጅነቷን ላለመግለጽ ሲፈልጉ ነው። አምላክ ከቅዱሳን እኮ በመጀመሪያ አምላክ ነው፣ ፍጹም አምላክ ነው። በአምላክነቱ ደግሞ ለአዳም ቃል በገባበት ማለት ነው። ከልጅ ልጅ ተወልጄ መጥቼ አድንሃለሁ ባለው ነው እንጂ ሰው በመሆኑ የሰው የኛ ስጋ በመልበሱ ነው እንጂ ይሄን ያለበት ምክንያት በአምላክነቱ በፍጹም አምላክነቱ አይደለም። Okay እና በአምላክነቱ ነው እንጂ
ስለዚህ ሰው መሆኑን የሚገልጽ ቃል ነው ማለት ነው። ሰው መሆኑን የሚገልጽ ነው ማለት ነው።
በሰው ስጋ ነው እንጂ እንደዚህ አለልን ነው በመንፈሳዊ በአምላክነቱ አይደለም። በአምላክነቱ አማላጅ በፍጹም ጭራሽ እግዚአብሔር ገስጽ በአምላክነቱ ፍጹም አምላክ ነው። በሰው ደግሞ የኛ ስጋ በመልበሱ ነው። ይሄን ደግሞ የመለሰልን ደግሞ እኛ ከአምላክነት እንደምንመልስና የአዳምን ስጋ ስለለበሰ ሰው ከአምላክ እንደሚለምን ጸሎቱ ከአምላካችን ሁሉ ነገር በእኛ ኃይል እንደሌለንና ከእግዚአብሔር ሁሉ ነገር እንደምንቀበል ለመለመን እንጂ አምላክነቱን እንጂ አማላጅነቱን አይገልጽም። እንጂ አምላክ ፈራጅ እንጂ አማላጅ አይደለም።
መልካም መልካም አለምዬ ቃሎት ያሰማልን። እሺ ያው አይኔ በደንብ አብራርተሸዋል ቅድም፣ ቃሎት ያሰማልን አለም። በነገራችን ላይ እህቶቼ እዚህ ጋር እንዲህ አይነት ነገር ጥቅስ ስናገኝ ምንድነው ማድረግ ያለብን? ማለፍ የለብንም። ማለፍ ሳይሆን ካልገባን መጠየቅ፣ መምህራንን ጠጋ ብለን መምህራንን መጠየቅ። ዝም ብለን ካለፍነው ግን አንድ ቀን ባላሰብንበት ቀን አንድ መናፍቅ ይመጣና በጥያቄ ያፋጥጠናል። ቆይ መጽሐፍ አንብቤ እመጣለሁ ወይም መምህር ጠይቄ እመጣለሁ ልትሉት ነው። መምህር ጠይቄ እመጣለሁ እንደዛ ከማለት በፊት አሁኑኑ መዘጋጀት እጅግ በጣም ያስፈልጋል ማለት ነው። እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እዚህ ጋር ማየት ያለብን እህት ወንድሞቼ፣ እውነት ነው አይኔ እንዳለችው ሰው መሆኑን ሲያጠይቅ ነው ወይንም ሲገልጽ ነው። ኢየሱስ ክርስቶስ ሰው ብቻ አይደለም፣ አምላክም ብቻ አይደለም። ሰው ብቻም አይደለም፣ አምላክም ብቻ አይደለም። አንዳንዱ ኢየሱስ ክርስቶስን ሰው ብቻ አድርጎ ይወስደዋል። ሰው ብቻ ለምሳሌ ሰው ብቻ አድርጎ የሚወስዱት እነማን ናቸው? እነማን ናቸው?
አንድ ጊዜ እኔ ልመና።
አይደለም። በአሁን ሰዓት የትኛው ሃይማኖት ተከታይ ነው ኢየሱስ ክርስቶስን ሰው ብቻ አድርጎ የሚወስድ?
እስላሞች።
እ?
እስላሞች።
በትክክል ትክክል። እነሱ ኢየሱስ ክርስቶስን ምን አድርገው ብቻ ነው የሚወስዱት? ሰው ብቻ። አያዋጣቸውም። ግን እንደ መጽሐፍ ቅዱስ ያዋጣቸዋል? አያዋጣቸውም። ምክንያቱም ኢየሱስ ክርስቶስን አምላክ የሚል ጥቅስ አለ ደግሞ ሌላ ቦታ ላይ አምላክ የሚል ጥቅስ አለ። ለምሳሌ ሮሜ 9:5 ላይ ክርስቶስ ከሁሉ በላይ የሆነ አምላክ ነው ይላል። ክርስቶስ ማን ነው? ከሁሉ በላይ የሆነ አምላክ ነው ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እስከ 1 ላይ ደግሞ ኢየሱስ ክርስቶስ እውነተኛ አምላክ ነው፣ እውነተኛ አምላክና የዘላለም ሕይወት ነው ይላል። አስቡት። ስለዚህ ሰው ብቻ የሚሉ ሰዎች ተቀባይነት የላቸውም ማለት ነው። አምላክ ብቻ የሚሉ ሰዎችም አሉ። ኢየሱስ ክርስቶስ አምላክ ብቻ ነው ብለው በተለይ እነ ንስጥሮስ ሰውነቱን የሚክዱ ማለት ነው። እኛ ኦርቶዶክስ ግን ሰውን ብቻ አትልም፣ ክርስቶስን አምላክን ብቻ አትልም፣ ሰውም አምላክም ነው የምትለው። ሰው የሆነ አምላክ። ኦርቶዶክሳውያን ይሄ የኔና የእናንተ እምነት ነው። ኢየሱስ ክርስቶስ ሰው ብቻ አይደለም፣ አምላክም ብቻ አይደለም። ሰው የሆነ አምላክ፣ በለበሰው ስጋ ሰው የሆነ አምላክ፣ በለበሰው ስጋ ሰው የሆነ እግዚአብሔር፣ እግዚአብሔር ከሁሉ በላይ ሰው የሆነ ከሁሉ በላይ የሆነ እግዚአብሔር ማለት ነው። አምላክነቱንም ያልለቀቀ ሰውነቱንም ያልተወ። ግልጽ ነው አይደለ? ከሁለት አካል የእግዚአብሔር አካል አለ፣ የሰው አካል አለ፣ ስጋ። ስለዚህ መለኮትና ስጋ ተዋህደው ሰው የሆነ እግዚአብሔር ኢየሱስ ክርስቶስ የተወለደ ግን ያልተፈጠረ። የተወለደ ነው። አዎ ተወልዷል። አዎ ተወልዷል። ተፈጥሯል? አረ በፍጹም አልተፈጠረም። የተፈጠረበት ጊዜም የለም። ግልጽ ነው አይደል? አብ ኢየሱስን ወለደው እንጂ አልፈጠረውም። አሁን እኔ እናቶቻችን ወልደውናል አይደል? ወለዱን እንጂ ፈጠሩን እንዴ? ፈጠሩን? አይለያይም። መፍጠርና መውለድ ይለያያል። ወለዱን እንጂ አልፈጠሩንም እናቶቻችን። እግዚአብሔር አብም ክርስቶስን ወለደው እንጂ አልፈጠረውም፣ አልተፈጠረም። ይሄንን በደንብ አድርጋችሁ ልትይዙልኝ ያስፈልጋል። ከእኔ አብ ማን ነው? እኔ አብን እለምናለሁ ማለት አንድም ሰው መሆኑን ሲያጠይቅ ነው። ሁለተኛ ደግሞ ኢየሱስ ክርስቶስ የመጣው የአዳምን ስራ ለመስራት መሆኑን የሚያሳይ ነው። የማን ስራ ለመስራት? የአዳምን ስራ። መለመን የማን ስራ ነው ወንድሞች? መለመን እባክህ ስጠኝ እያሉ መለመን የማን ስራ ነው?
የሰው።
የሰው ነው አይደለም? የአዳም ነው። የአዳም ስራው ምንድነው? ልመና ነው። የፈጣሪ ስራው ደግሞ ምንድነው? የፈጣሪው ስራ ልመናን መቀበል ነው አይደል? ልመናን ምን ማድረግ? መቀበል። ኢየሱስ ክርስቶስ ደግሞ የመጣው የአዳምን ስራ ሰርቶ አዳምን ለማዳን ነው። የአዳምን ስራ ሰርቶ አዳምን ለማዳን። ተመልከቱ። አዳምን ማንም ያስታርቀው የለም ነበር። የአዳም ልመና አይሰማም ነበር። የአዳም ጩኸት ከንቱ ጩኸት ነበር። በኋላ ግን ኢየሱስ ክርስቶስ የአዳም ከንቱ መሆኑን አይቶ ምን አደረገ? የአዳምን ጩኸት ጮኸለት፣ ወይም በአዳም ቦታ ሆኖ የአዳምን ልመና ለመነለት። ግልጽ ነው አይደል? የሚለምንለት የለማ ለአዳም። አሁን ተመልከቱ፣ እዚህ ጋር ክርስቶስ መጣና አዳም ፈጣሪ የሆነው አምላክ የፍጡርን ልብስ ለበሰ፣ የፍጡርን ስጋ ለበሰና ልክ እንደ ፍጡር ለመነ። ይሄን ደግሞ ልመና ደግሞ አንዴ ነው አቅርቦታል። የት ነው ያቀረበው? በቀራንዮ ላይ ምን ብሎ ነበር?
አባቴ የሰሩትን
አባ ይቅር በላቸው። በትክክል አባቶ የሚያደርጉትን አቁምና ምን እያደረገ ነው? አሁን እየለመነ ነው አይደል? አምላኬ አምላኬ ለምን ተውከኝ አላለም? አምላኬ አምላኬ ለምን ተውከኝ
የሰሩትን አያውቁምና ይቅር በላቸው። አምላኬ አምላኬ ነው ሰይጣንን ማቅረብ።
በላውም እንደዚህ እያለ ያለው
አዎ፣ ሰይጣንን ማቅረብ አምላኬ አምላኬ ለምን ተውከኝ ነው።
እሱ በጣም የታወቀ ነው። እሱ ብዙ ነው፣ አምስት ነው፣ ለአምስት ነው፣ ለአምስት ዋና ዋና ዓላማዎች ነው አምላኬ አምላኬ ያለው። ግን አሁን እኔ የፈለኩበት ምክንያት እችን ያነሳሁት ለምን መሰላችሁ? አምላኬ አምላኬ ብሎ መለመን የማን ስራ ነው? የአዳም ወይስ የፈጣሪ? የአዳም ስራ ነው አይደለ?
የአዳም።
ስለዚህ በአዳም ቦታ ሆኖ የአዳምን ስራ እየሰራለት ነው። አዳም አምላኬ አምላኬ ቢልም የአዳም ጩኸት አይሰማም።
ስለዚህ ክርስቶስ መጣና አምላኬ አምላኬ አለለት። የዚህ ሰዓት ተቀባይነት አገኘ። የአዳም ጩኸት ማለት ነው። ገባችሁ አይደለ? ስለዚህ እኔም አብን እለምናለሁ ሲል ኢየሱስ ክርስቶስ አንዳች ጎድሎት አብን የሚጠይቅ ሆኖ አይደለም። ኢየሱስ ክርስቶስ ማድረግ አቅቶት ግን አብን ለምኖ አብ የሚችለው ኢየሱስ ክርስቶስ ግን ማድረግ የማይችለው ነገር ኖሮ አይደለም። በደንብ ልታሰምሩበት ነገር ይሄ ነው። ለዚህ ማስረጃው ምንድን ነው ካላችሁኝ፣ ይኸው ከላይ መጀመሪያ ስናነብ ምን ብሎ ነበር? ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ነው አይደል ያለው? በስሜ ብትለምኑ አብን እለምንላችኋለሁ ይል ነበር። እንደዛ ይል ነበር። አሁን መናፍቃኑ እንደሚሉት ክርስቶስ አንዳች የሆነ የጎደለ ነገር ቢኖረው ኖሮ ባናቸውም ነገር በስሜ ብትለምኑ እኔ አብን እለምንላችኋለሁ ይል ነበር። ግን ምንድን ያለው እሱ? እኔ ራሴ ፈጽምላችኋለሁ። አብን አይደለም የምለምነው፣ እኔ ራሴ ፈጽምላችኋለሁ ምንም ነገር በስሜ ብትለምኑ። እዚህ ጋር ግን እኔም አብን እለምናለሁ ማለቱ ኢየሱስ ክርስቶስ በተዋህዶ ስጋ የአዳምን ልመና ለምኖ የአዳምን ጩኸት ጮሆ አዳምን ከፈጣሪው ጋር ለማስታረቅ የመጣ አምላክ መሆኑን ለመግለጽ ነው ማለት ነው። እንዲህ ብላችሁ ነው የምትመልሱት። አይለምንም ትላላችሁ። እነሱ ይለምናል አይለምንም፣ ይለምናል አይለምንም። እስቲ የመጨረሻ ማስረጃ ስጡኝ ሊሏችሁ ይችላሉ። የመጨረሻ ማስረጃ እኔ ኢየሱስ አብን አልለምንም የሚል አሳዩኝ ሊሏችሁ ይችላሉ። እስቲ የሚያሳየኝ አለ? እኔ አብን አልለምንም ያለበት የለም ክርስቶስ አለ።
አለ። ዮሐንስ ወንጌል ላይ ነው መሰለኝ። አዎ
ምን ይላል እስቲ? እኔ አብን አልለምንም ብሏል ቃል በቃል።
አዎ።
እስቲ ጎበዝ ሰው ማን ነው የሚነግረኝ? Mic ገብቶ
እርግጠኛ ባልሆንም እኔና አብ አንድ ነን ብሏል።
ዮሐንስ ወንጌል
እኔና አብ አንድ ነን ብሏል።
ምን ላይ?
እኔና አብ አንድ ነን።
እሱማ የታወቀ ነው አለ፣ እሱ አለ፣ እሱ የታወቀ ነው።
እንትና
አይ ስለ እናንተ እኔ አብን አልለምንም ያለበት አለ።
ትክክል። እኔ የምፈልገው እሱን ነው።
እኔ ስለ እናንተ አብን አልለምንም ብሏል።
እሱን ነው የምፈልገው።
ዮሐንስ ወንጌል ላይ ነው።
ዮሐንስ ወንጌል ነው። ትክክል ነው። እና እንደዚህ አይነቱን ያዙ፣ ይጠቅማቸዋል። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ 16 26 ላይ
በቃ አዎ በቃ መሰለኝ።
ምን ይላል? በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም ወይም አልለምንም።
እኔ ስለ እናንተ አልለምንም አይደለውም።
ስለዚህ ኢየሱስ ፈራጅ ወይስ አማላጅ?
ፈራጅ።
ፈራጅ እንጂ።
ፈራጅ ነው ማለት ነው። ስለዚህ እንዲህ አድርጋችሁ ልትይዙ ይገባችኋል። እህት ወንድሞች፣ ቅዱስ ጴጥሮስ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ መልስ ለመስጠት ተዘጋጁ ብሏል። ቅዱስ ጴጥሮስ ምን ለማድረግ ተዘጋጁ? መልስ ለመስጠት ተዘጋጁ። ከዛ እስቲ ቀጥለን እናንብብ ከ18 ጀምረን። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ፣ ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ እና እናንተ ደግሞ ሕያዋን ትሆናላችሁ። ተመልከቱ። ይሄ ማለት እንግዲህ ኢየሱስ ክርስቶስ በስጋው ሞቶ ከተነሳ በኋላ ለዓለም ታይቷል እንዴ? ለሐዋርያቱ ብቻ አይደል የታየው? ለሐዋርያቱ ብቻ ነው የታየው
ለሐዋርያት
እንጂ ለዓለም በሙሉ አልታየም። እሱን ሲናገር ነው። ምን አለ? ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም ምን አያየኝም፣ ዓለም ከእንግዲህ አያየኝም፣ እናንተ ግን ታዩኛላችሁ። ከሞተ በኋላ ተነስቶ እንደሚታይ ሲነግራቸው ነው። እኔ ሕያው ነኝና እነሳለሁ ማለቱ ነው። እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራጥለታለሁ አለ። አያችሁት ወንድሞች፣ ምን አለ መድኃኔዓለም? የሚወደኝ ትእዛዜን የሚጠብቅ ነው። እህት ወንድሞች እንግዲህ ተመልከቱ፣ መድኃኔዓለምን የምትወዱ ከሆነ እስቲ ባካችሁ እሱ ያዘዛችሁን ትእዛዝ ጠብቁ። እንጠብቅ። አትስረቅ አለ አይደል? በቃ አንስረቅ። አትዘሙት አለ አይደል? በቃ አንዘሙት። ምን ያደርግልናል?
አትማ፣ ሐሜት ተዋለን አይደል? በቃ ሐሜት እንተው። ቂመኛ አትሁን አለን አይደል? በቃ ቂመኝነትን እንተው። ምን ያደርግልናል? ዓለምን አትውደዱ አለን አይደል? በቃ ዓለምን አንውደድ። ንስሐ ግቡ አለ አይደል? በቃ ንስሐ እንግባ። ስጋው ደግሞ ተቀበሉ አለ አይደል? ምን እንጠብቃለን ታዲያ? ስጋው ደግሞ እንቀበል። ጹሙ፣ ጸልዩ፣ ስገዱ አለ አይደል? በቃ መስገድ ነዋ፣ መጸለይ ነው። ስለዚህ እህት ወንድሞች መድኃኔዓለምን የምንወድ ከሆነ እነኝህን ነገሮች እናድርግ። ራሴንም እገልጥለታለሁ አለ። የአስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስን ለእኛ ልትገልጥ ያለ እንዴት ነው አለው። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል። አያችሁ፣ የሚወደኝ ቢኖር ምን ያደርጋል? ቃሌን ይጠብቃል። አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አያችሁ፣ ስላሴ እንመጣለን ማለቱ ነው። አብረን እንመጣለን እያለ ነው ከአባቱ ጋር። ስላሴ አንድ መሆናቸውን አያችሁ። አንድ መሆናቸውን ሲያጠይቅ እኔና አባቴ ወደዛ ሰው እንመጣለን እያለ ነው። አሁን ክርስቶስ ከአባቱ ጋር እኩል ባይሆን ኖሮ፣ አንድ ባይሆን ኖሮ አብረን እንመጣለን ይል ነበር ይላል? እህት ወንድሞች፣ አይልም አይደል? ግን ምን እያለ ነው እዚህ ጋር? አብረን እንመጣለን፣ ያንን ሰው ደግሞ መኖሪያ እናደርገዋለን እያለ ነው። ስላሴ በእኛ ውስጥ እንዲኖሩ ከፈለግን የትእዛዝ እንጠብቅ። ከዛ ምን አለ? የማይወደኝ ቃሌን አይጠብቅም። የማይወደኝ ቃሌን አይጠብቅም። የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም። ተመልከቱ፣ የማይወደኝ ቃሌን አይጠብቅም። እህት ወንድሞች፣ መድኃኔዓለም አታመንዝር ብሏል። ምናመነዝር ከሆነ አንወደውም ማለት ነው። መድኃኔዓለም አትዝፈኑ ብሏል። ምንዘፍን ምንደንስ ከሆነ አንወደውም ማለት ነው። ውሸታሞች ነን። መድኃኔዓለም እርስ በርሳችሁ ተዋደዱ ብሏል። እርስ በርሳችን ማንዋደድ ከሆነ ውሸታሞች ነን፣ አንወደውም ማለት ነው። ከዛ ምን አለ? የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም። ይሄ ማለት እንግዲህ ራሱ እየተናገረ ተመልከቱ፣ የኔ አይደለም ምን ማለት ነው? አብም በእኔ ውስጥ ነው፣ እኔና አብ አንድ ነን እያለ እኮ ነው። እኔ የምናገረው ቃል ሁሉ የአብ ነው፣ አብ የሚናገረው ቃል ደግሞ የኔ ነው። አሁን አሕዛብ ይለያያሉ ክርስቶስንና አብን። ክርስቶስ እኔና አብ አንድ ነን ሲል አሕዛብ ደግሞ አይደለም ኢየሱስ ክርስቶስና አብ አንድ አይደሉም እያለ ነው ይላሉ። ክርስቶስ ግን ንግግሩን ጨምሮ የራሱ ንግግር ጨምሮ የኔ ብቻ አይደለም የአብም ጭምር ነው ንግግር የምትሰሙት፣ የኔ ብቻ ሳይሆን የአብም ነው። እኔና አብን ለምን ትለያዩናላችሁ? አንድ እኮ ነን፣ አንድ አምላክ እኮ ነን እያለ ነው። እስቲ ቀጥለን እንጨርሳት። እቺን ሳንጨርስ ዛሬ አንለያይም። ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። አሁን እህት ወንድሞች ኃጢአት ስንሰራ ኃጢአት አትስሪ እያለን በውስጣችን ሀሳብ አይመላለስም? ኃጢአት ለምን ትሰሪያለሽ? ስንሰራ በጣም ነው የሚወቅሰን። ኃጢአት ስንሰራ እንዲህ ይህን ነገር እኮ አይወደውም መድኃኔዓለም ይለናል። ቶሎ በይ ንስሐ ግቢ የሚለን ያ መንፈስ ቅዱስ ነው። እንዲህ ያለ ውስጣችን የሚነግረን እሱ ነው መንፈስ ቅዱስ። ንስሐ ግቢ ብትሞቺስ የሚለን ድምፅ አሰሙም? ከውስጣችሁ አሰሙ? ብትሞቺስ አሁን ቶሎ በይ ንስሐ ግቢ፣ ስጋው ደግሞ ተቀበይ፣ ነገ ብትሞቺስ? ድሆችን አብላ እንጂ ለማን ልትሆነኝ ገንዘብ፣ ለሰው ቅን ሁኚ እንጂ ቅኑን የሚል ድምፅ አሰማው ከውስጣችሁ? እንዴ ተነሽ ጸልይ እንጂ ስገድ እንጂ የሚል ቃል ድምፅ እሱ ነው መንፈስ ቅዱስ። መንፈስ ቅዱስ ማለት እሱ ነው። ስንት ጊዜ ግን መንፈስ ቅዱስን እምቢ ያልነው? ጾሙ ሲለን እምቢ፣ ስገዱ ሲለን እምቢ፣ ንስሐ ግቡ ሲለን እምቢ ያልነው፣ ስንት ጊዜ እምቢ ያልነው? መንፈስ ቅዱስ እህት ወንድሞች እሱ ነው። እሺ ኃጢአት ሲሰራን የሚወቅሰን። የሰይጣን ወቀሳ ይለያያል። በነገራችን ላይ ሰይጣንም እኮ ይወቅሳል። ኃጢአት ያሰራና ይወቅሳል ሰይጣን። የሰይጣን ወቀሳ ንስሐ ግቡ አይልም እኮ የሰይጣን ወቀሳ። የሰይጣን ወቀሳ ከባድ ነው። ተስፋ አስቆራጭ የሆነ ወቀሳ ነው።
የመንፈስ ቅዱስ ወቀሳ ግን ምንድን ነው መሰላችሁ? ኃጢአት መስራታችንን ይነግረናል። ከዛ በኋላ ንስሐ እንድንገባ ነው የሚነግረን። ሰይጣን ከሆነ ግን ተስፋ ነው የሚያስቆርጠን። በቃ አንተ እኮ ተስፋ የለህም፣ ከእንግዲህ አንተ አትድንም፣ በቃ ውይ በከንቱ ትደክማለህ፣ መላላጥ ነው፣ ብትሰግድ ብትደፋ ምንም አትማርም። ይሄ እሱ መንፈስ ቅዱስ አይደለም፣ ይሄ ዲያብሎስ ነው፣ ሰይጣን ነው። ግን ንስሐ ኃጢአት ወደቅሽ ቶሎ በይ እንግዲህ ንስሐ ግቢ የሚል ያ መንፈስ ቅዱስ ነው። ለያዩ። እሺ እህት ወንድሞች፣ መንፈስ ቅዱስን ከዲያብሎስ ለዩ እነኚህ ነገሮች እና እሱ ያሳስባችኋል፣ የነገርኳችሁን ሁሉ ያሳስባችኋል ብሎ የተናገረው ኢየሱስ ክርስቶስ እሱን ነው። መንፈስ ቅዱስ ማለት እሱን ነው ወንድሞቼ። ደግሞ ወደ መድኃኔዓለም ስንጸልይ አባቴ አባ አባ ብለን እንጸልያለን አይደል? አንዳንዴ ከአንደበታችን አባቴ እያለን የምንጠራው አባቴ አምላኬ ልንል እንችላለን፣ ጌታዬም ልንል እንችላለን። ግን አባቴ ብሎ የሚጠራ እንደዛ ብለን እንድንጠራ የሚገፋፋን ያ መንፈስ ቅዱስ ነው። መድኃኔዓለምን አባቴ ብለን እንድንጠራው የሚገፋፋን በውስጣችን እሱ ነው መንፈስ ቅዱስ። እሱን በደንብ አድርጋችሁ እንድትለዩ እፈልጋለሁ ማለት ነው። መንፈስ ቅዱስ ማለት እሱ ነው። እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ይላል። ተመልከቱ፣ የምትወዱኝስ ብትሆኑ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። እሺ፣ ይችንም ጥቅስ ደግሞ በተለይ በተለይ ሙስሊሞች ያነሷታል፣ አህዛቦች ያነሷታል። ይችን ጥቅስ ይዘው እንዴ እናንተ ኦርቶዶክሶች ምንድን ነው የምትሉት? ኢየሱስ አምላክ ነው አይደል የምትሉት? ተመልከቱ ምን እንዳለ እሱ ራሱ የምትወዱኝስ ብትሆኑ ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር እያለ እኮ ነው ክርስቶስ። ስለዚህ ተመልከቱ ኢየሱስ ክርስቶስ ከአብ ያንሳል የምንለው እኮ ይህንን እያየን ነው ቢሏችሁ ምን ትላላችሁ? መልሱልኝ mic ከፍታችሁ። ኢየሱስ ክርስቶስ ከአብ ያንሳል ማለት ነው? እውነት ነው? እንደዛ ነው የሚተረጎመው?
አይደለም።
ከአብ አያንስም።
ምን ማለት ነው?
በዛ ላይ ደግሞ
የነበረበት የስጋ
Mic እንትን እያስፈቀዳችሁ እስቲ በደንብ የሚያብራራ ለተወሰነ የጸሎት ሰዓት ስለደረሰ በአጭሩ የሚነግረኝ።
እኔ ልሞክር።
ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ከአብ ይበልጣል? ማን ነው? አብ ከክርስቶስ ይበልጣል? ቤተክርስቲያን እንዲህ ነው ያስተማረችን?
አይበልጥም።
ልሞክረው ወይ?
እሺ ጽጌ ሞክሪ።
እሺ፣ እኔ የምላቸው እንደዚህ ሲሉ በመጀመሪያ ደረጃ ለማርያም በዝግ ቤት ውስጥ ገብቶ እኔ ሰላም ለእናንተ ይሁን ሲላቸው ሲነግራቸው ከትንሣኤው ሲያየው አላምን ብሎ እጅን ለመጀመሪያ አስገባ በጎኑ ማለት ነው። እንደገና ደግሞ አብን አሳየንና እኔ ልሄድ ነው ሲላቸው አብን አሳየኝና ይብቃ ሲለው እኔ እስከ ዛሬ ድረስ አብን አላያችሁም፣ አብ በእኔ እኔ በእናንተ በአብ እንዳለሁ አታውቁምን አለው ማለት ነው። ከአብ ልዩነት እንደሌለው ነገረው። በሁለተኛ ደረጃ ደግሞ ትልቁ ዋናው እነሱ በእሱ አምላክነት እንደማያምኑ የሚያሳውቀው ትንሣኤና ሕይወት አላቸው የሚቃማ ይላሉ፣ ግን ሞትን ድል ነስቶ የተነሳ ነብይ ነው በሚሉት እንኳን የላቸውም። ስለዚህ በዚህ እኔ ደግሞ በትንሣኤና ሕይወትን ሊሰጠኝ መጣ አምላክ አምላክ ሰው አምላክ መሆኑን እነግራለሁ።
እህታለም መልካም። እሺ እህታለምዬ ለሙከራሽ እናመሰግናለን። እሺ አሁን እኔ የጠየኩት ጥያቄ ግን ገብቷችኋል? የምትወዱኝስ ብትሆኑ ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ማለት ምን ማለት ነው? ትርጉም አለው። ምን ማለት ነው? ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ማለት።
እኔ ትንሽ ልሞክር።
አዎ ሞክሪ እስቲ።
ሞክር ወንድማችን።
እሺ
ቆይ አረጉዬ ትንሽ ትናገርና።
አዎ እኔ እሺ አመሰግናለሁኝ። ምክንያቱም ክርስቶስ በዚህ ምድር ሲመጣ በስጋ ስለነበረ ነው። ቀራንዮ ላይ ሆኖም የተናገረው የነበረው ሁሉም ነገር አሕዛብን እዚህ ጋር የተናገሩት ወይም እኔ ከአብ እበልጣለሁ አብ ከእኔ ይበልጣል እያለ የምናገረው ምንድን ነው? ክርስቶስ በዚህ ምድር ላይ የመጣበት በስጋ ስለሆነ ነውና እኔ እንደዚህ ነው የተረዳሁት።
መልካም እሺ፣ ቃሎት ያሰማልን።
ስጋዊ መሆኑ።
ወለተ ማርያም ተመሳሳይ ነው ካረጉ ጋር።
ያው ጌታችን መድኃኒታችን ለሐዋርያት ያላቸው እሱ እግዚአብሔር ይስጠው፣ ወደ አብ ወደ ሰማይ ካረኩ በኋላ በምታዩት ስጋ ሳይሆን በመንፈሴ ከእናንተ ጋር እንደሆን ወደ አብ ልሂድ እያላቸው ነው። ያው አምላክነቱን መለኮቱን ሲገልጽላቸው ነው። እነሱ የሚያዩት በስጋ ስለሆነ።
እሺ መልካም፣ ለሙከራችሁ እናመሰግናለን።
ባጭሩ።
በቃ በቃ እህቶቼ በቃ አሁን ይበቃል። ሰዓታችንን ጨርሰን ነበረ። ያው የግድ እናንተንም
ለአንድ ማስተካከል ባጭሩ አጭር መልስ ነው።
እስቲ እታለምዬ እታለም እሺ ምንድን ነው?
እሱ በስጋ ካላረገ መንፈስ ቅዱስ ለኛ አይወርድልንም እና መንፈስ ቅዱስን ለመላክ እሱ ማድረግ አለበት። ሰራጺ መንፈስ ቅዱስ ለኛ እንዲሰርጽ ማለት ነው።
አይደለም እታለምዬ፣ እሱ አይደለም። እሱ ጋር የሚናገረው ስለ እሱ ታሪክ የሚናገረው ሌላ ቦታ ላይ ነው። ዞሮ ዞሮ እስቲ በአጭር ልመለስ፣ የጸሎት ሰዓት ስለደረሰ በአጭሩ ልመለስና ልሂድ። እህት ወንድሞች ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ማለት አብ ከእኔ ይበልጣል ማለቱ አይደለም። በአጭሩ ይህንን አንድምታውም ይናገረዋል፣ ያብራራዋል። የዮሐንስ ወንጌል አንድምታ ምዕራፍ 14 ላይ ሂዱና ተመልከቱ መጨረሻ ላይ እና ዘግቦ በሚገባ አብራርቶታል። ምን ማለት ነው? የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ብዙ አንድምታ አለው፣ ትርጉም አለው። ግን አንዱን ልንገራችሁ ለአሕዛብ መልስ መስጠት እንድትችሉ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣል ሲል ኢየሱስ ክርስቶስ ስለ አምላክነቱ አይደለም እየተናገረ ያለው። ስለ አምላክነቱ ሳይሆን ስለ ተዋህዶ ስጋ ነው። ስለ ተዋህደው ስጋ ወይም ራሱን በተዋህዶ ስጋ ሲገልጽ ነው። ግልጽ ነው አይደለም? ስለ ተዋህደው ስጋ ተናገረ እንጂ ስለ ባህሪ አምላክነቱ አይደለም። በአጭሩ ኢየሱስ ክርስቶስ እኔ እያለ የሚናገረው እንደ አምላክነቱ ብቻ አይደለም፣ እንደ ሰውነቱም ጭምር ነው። ለምሳሌ እኔ ዮሐንስ ራእይ ላይ ምዕራፍ 1 ቁጥር 17 ላይ እስከ 19 እንዲህ የሚል ቃል አለ። አትፍራ፣ ፊተኛውና ኋለኛው እኔ ነኝ፣ ክርስቶስ ነው ያለው። መጨረሻውና መጀመሪያው እኔ ነኝ፣ ሞቼም ነበርኩ ይላል። እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ይላል። ተመልከቱ፣ ይሄና ያ ጥቅስ ተመሳሳይ ነው። አሁን እኔ ከኔ አብ ይበልጣልና ወደ አብ በመሄዴ ማለቱ እኔ በተዋሃድኩት ስጋ፣ እኔ በለበስኩት ስጋ፣ ግልጽ ነው አይደለም? በለበስኩት ስጋ ሞትን ስለ ሰው ሞት ይቀምስ ዘንድ አንዴ የተገባ ሆኗል። ክርስቶስ በተዋህዶ ስጋ ሊሞት ነው አንድ ጊዜ ማለት ነው። አብ ግን ይሞታል፣ ስጋ አልለበሰም። ኢየሱስ ክርስቶስ በተዋህዶ ስጋ ለመሞት ስለመጣ አይደለም ከአብ ከመላእክትም አንሶ ነበር ይለዋል መጽሐፍ ቅዱስ። ዕብራውያን መልእክት ምዕራፍ 2 ቁጥር 9 ላይ መመልከት ትችላላችሁ። ዞሮ ዞሮ ባጭሩ የምትወዱኝስ ብትሆኑ ከኔ አብ ይበልጣል ማለቱ ከፈጣሪ የሚያንሰውን ስጋ ተዋህጃለሁና ከፈጣሪ የሚያንሰው ስጋ ከፈጣሪ ያንሳል አይደል? አያንስም? ስጋ ያንሳል አይደል?
ያንሳል።
የምትወዱኝስ ብትሆኑ ከፈጣሪ የሚያንሰውን ስጋ ተዋህጃለሁና በዚህ በተዋሃድኩት ስጋ በአምላክነቴ ዙፋን ላይ ወደ አብ ሄጄ በአምላክነቴ ዙፋን ላይ ተቀምጬ ስመለክ ደስ ባላችሁ ነበረ። ምክንያቱም ይዞ የሄደው ስጋ የማንን ስጋ ነው? የኔና የእናንተን ስጋ ነው አይደለም?
ከኛ ተወልዶ ይሆን? ስለዚህ ስጋውን እኮ አምላክ አድርጎታል ክርስቶስ፣ ስጋውን ተዋህዶ ማለት ነው። የለበሰውን ስጋ ተዋህዶ አምላክ አድርጎታል። ግን ከመሞቱ በፊት ሞት ይቀምስ ዘንድ ስለተገባው ለዛ ነው ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ሞቼ ከተነሳው በኋላ በዚህ በተዋሃድኩት ስጋ፣ በዚህ ከፈጣሪ በሚያንሰው ስጋ፣ ከፈጣሪው በሚያንሰው ስጋ ሞቼ ከተነሳው በኋላ በአምላክነት ዙፋኑ ላይ ሳስቀምጠው ምንኛ ደስ ባላችሁ ነበረ። ደስ ሊላችሁ ይገባል። ባጭሩ እኔ እያለ የሚናገረው ክርስቶስ እንደ ራሱን እንደ ሰውነቱም ነው እንደ አምላክነቱም ጭምር ነው ማለት ነው። አሁን እንደ አምላክነቱ እኔ ያለው ምን ላይ ነው ካላችሁኝ፣ እኔና አብ አንድ ነን። እኔና አብ አንድ ነን። አሁን ክርስቶስ እየተናገረ ያለው እዚህ ጋር ምን እንደመሆኑ ነው? አምላክ እንደመሆኑ ነው ወይ ሰው እንደመሆኑ ነው? እኔና አብ አንድ ነን ሲል መልሱልኛ።
አምላክ መሆኑ ነው።
እኔና አምላክ እንደመሆኑ።
አምላክ መሆኑ ነው።
እሺ፣ እኔና አብ አንድ ነን ሲል አምላክ እንደመሆኑ። እሺ፣ አሁንም ልጨምርላችሁ፣ ለአብ ያለው ሁሉ የኔ ነው ይላል ዮሐንስ ወንጌል 16:15 ላይ ለአብ ያለው ሁሉ የኔ ነው። ሰው እንደመሆኑ አምላክ እንደመሆኑ?
አምላክ መሆኑ ነው።
አምላክ እንደመሆኑ። እሺ፣ ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ከኔ አብ ይበልጣል ሰው እንደመሆኑ አምላክ እንደመሆኑ?
ሰው እንደመሆኑ።
ሰው እንደመሆኑ። ልጨምርላችሁ አንድ። እሺ፣ ዮሐንስ ራእይ ላይ ምዕራፍ 1 ቁጥር 17 ላይ እንዲህ ይላል፣ ሞቼም ነበርኩ። ሰው እንደመሆኑ አምላክ እንደመሆኑ?
ሰው እንደመሆኑ።
ሰው እንደመሆኑ።
ሰው እንደመሆኑ። አልፋና ኦሜጋ እኔ ነኝ ይላል ደግሞ እዛው ቦታ ላይ አልፋና ኦሜጋ
አምላክ
እኔ ነኝ እንደመሆኑ። አሁን ገብቷችኋል በሚገባ ማለት ነው። እሺ፣ የሐዋርያ ስራ ላይ ደግሞ እንዲህ ይላል፣ እግዚአብሔር ኢየሱስን ከሞት አስነሳው ይላል። እግዚአብሔር ኢየሱስን ከሞት አስነሳው። ኢየሱስ ሲለው ሰው እንደመሆኑ አምላክ እንደመሆኑ?
ሰው እንደመሆኑ።
ሰው እንደመሆኑ። በደንብ ያዙልኝ ይችን በጣም ይጠቅማችኋል እህት ወንድሞች። ለዛ ነው የጸሎት ጊዜ ተሻምቼ ይችን ነገር ጨርሼላችሁ ልወጣ ያልኩኝ፣ በጣም እጅግ ስለሚጠቅማችሁ ነው። እግዚአብሔር ኢየሱስን ከሞት አስነሳው ሲል ክርስቶስን ማን እንደመሆኑ እየተናገረ ነው? ሰው እንደመሆኑ። እግዚአብሔር ሲል አብ ወልድ መንፈስ ቅዱስን ነው። ኢየሱስ ሲል ደግሞ ክርስቶስ የተዋህደውን ስጋ ነው። ከሞት የሚነሳው አምላክ ወይስ ስጋ? መለኮት ወይስ ስጋ?
ስጋ።
ስጋ።
ስጋ ነው አይደለ? እግዚአብሔር ኢየሱስን ከሞት አስነሳው ሲል ክርስቶስ የተዋህደውን ስጋ አብ ወልድ መንፈስ ቅዱስ አስነሱት ማለት ነው ባጭሩ። ማን የተዋህደውን ስጋ? ወልድ የተዋህደውን ስጋ አብ ወልድ መንፈስ ቅዱስ አስነሱት። አብ ወልድ መንፈስ ቅዱስ በሌላኛ ስማቸው ማን ነው? እግዚአብሔር ነው ማለት ነው።
ስላሴ፣ እግዚአብሔር አብ።
እግዚአብሔር ትክክል። ስለዚህ በዚህ መልኩ ልትረዱ ያስፈልጋል። ማንም አሕዛብ ቢጠይቃችሁ፣ ማንም መናፍቅ ቢጠይቃችሁ በተአምር ቤተክርስቲያን መልስ ታሳጣለች እንጂ መልስ ያጣችበት ጊዜ የለም። እና በሚገባ ይሄን ነገር ልትይዙ ይገባል። አንገታችሁ እንዳትደፉ እሺ። አሕዛብ ጥያቄ ቢጠይቃችሁ፣ መናፍቅ ቢጠይቃችሁ በማስረጃ በሚገባ በደንብ ማስረዳት ይቻላል። ክርስቶስ ደግሞ እንዲህ ይላል መጽሐፍ ቅዱስ ላይ ሮሜ 9:5 ላይ ክርስቶስ በስጋ መጣ። ክርስቶስ በምን መጣ?
በስጋ መጣ።
በስጋ መጣ። እርሱም ከሁሉ በላይ የሆነ አምላክ ነው ይላል። እርሱም ከሁሉ በላይ የሆነ ምንድን ነው?
አምላክ ነው።
አምላክ ነው።
አምላክ ነው። ዮሐንስ ወንጌል 1:14 ላይ ደግሞ ቃልም ምን ሆነ? ስጋ ሆነ።
ስጋ ሆነ።
ስለዚህ ክርስቶስ ሰው የሆነ ምንድን ነው? በለበሰው ስጋ ሰው የሆነ ምንድን ነው?
አምላክ።
አምላክ።
አምላክ ነው ማለት ነው።
አምላክ።
እችን በደንብ ያዙልኝ፣ በደንብ ያዙልኝ። እችን የእኛ ኦርቶዶክስ እምነታችን እዚህ ላይ ነው ዋናው መሰረቱ ማለት ነው። በክርስቶስ አምላክነት ላይ የተመሰረተ፣ በክርስቶስ ፍጹም ሰው ፍጹም አምላክ መሆን ላይ የተመሰረተ እምነት ነው ያለን። ይህን ይመስላል የዛሬው ትምህርት እህት ወንድሞቼ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከፍ ለዘላለም የተመሰገነ ይሁን። ለወሰድኩት